በደቡብ አፍሪካ በመጪው ሰኞ እንደሚጀመር የፌዴራል መንግስት ገለጸ። የሰላም ንግግሩ ከ4 ቀናት በኋላ እንደሚጀመር አፍሪካ ህብረት እንዳሳወቀ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ገልጸዋል። አምባሳደር ሬድዋን በትዊተር ገጻቸው ዛሬ እንደጻፉት ከአፍሪካ ህብረት ኮሚሽን የደረሳቸው መረጃ የሚጠበቀው የሰላም ውይይት ከ4 ቀናት በኋላ በደቡብ አፍሪካ ይከናወናል። በንግግሩ ለመሳተፍ ቁርጠኛ መሆናችንን በድጋሚ አረጋግጠናል ያሉት አምባሳደር ሬድዋን፣ ሆኖም ግን ጥቂቶች የሰላም ንግግሩን ቀድሞ ዋጋ በማሳጣታቸውና ስለ መከላከል እርምጃው የተሳሳተ ክስ በማሰማታቸው አዝነናል ብለዋል። እስካሁን ድረስ ከአፍሪካ ህብረት ኮሚሽን የሰላም ንግግሩን በተመለከተ የተባለ ነገር ስለመኖሩ የትግራይ ኃይሎች የሰጡት አስተያየት የለም። ከ2 ሳምንታት በፊት የአፍሪካ ህብረት ደቡብ አፍሪካ ውስጥ ሊያካሄድ አስቦት የነበረው የሰላም ንግግር ላይ የኢትዮጵያ መንግስትና የትግራይ ኃይሎች እንዲሳተፉ ጥሪ አቅርቦ ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው እንደነበር ይታወሳል። ነገር ግን በሎጂስቲክስ አለመሟላት በሚል የንግግሩ ቀን እንዲሸጋገር ተወስኗል። በአፍሪካ ህብረት አማካኝነት ይካሄዳል ተብሎ የነበረው የሰላም ንግግር መሸጋገሩን ተከትሎ በነበሩት ቀናት ውጊያው ቀጥሎ የነበረ ሲሆን የፌዴራሉ መንግስት ሽረና አላማጣን መያዙ አይዘነጋም። መንግስት ኮረም ከተማን እንደያዘ ቢናገርም የትግራይ አመራሮች ግን ከተማዋ አሁንም በትግራይ ኃይሎች ቁጥጥር ስር ናት ብለዋል። የአፍሪካ ህብረት በጥቅምት ወር መግቢያ ላይ የሰሜን ኢትዮጵያ ጦርነት በአስቸኳይ ቆሞ ሰብአዊ እርዳታ እንዲቀርብ በድጋሚ መጠየቁ ይታወሳል። ይህ ጥሪ ተፈጻሚ እንዲሆንም የትግራይ ኃይሎች ጠይቀዋል። በያዝነው ሳምንት መጀመሪያ ላይ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉትሬዝ በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ እየወጣ ነው ያሉ ሲሆን ጦርነቱ በአስቸኳይ እንዲቆም ዳግም ጠይቀዋል። ከዚህም በተጨማሪ የኤርትራ ሰራዊት ከኢትዮጵያ በአስቸኳይ እንዲወጣ ጥሪ አቅርበዋል። የአውሮፓ ህብረትም የኢትዮጵያና የኤርትራ ጦር በትግራይ እያካሄዱት ያሉትን ወታደራዊ ዘመቻ እንዲያቆሙና ኤርትራ ጦሯን ከኢትዮጵያ እንድታስወጣ ጠይቀዋል። ህብረቱ ህወሓትም ከወታደራዊ እንቅስቃሴና ከጠብ አጫሪ ድርጊቶች እንዲቆጠብ አሳስቧል። በመጪው ጥቅምት 24 2015 ዓ.ም 2 ዓመት የሚሞላው ጦርነት በ10 ሺዎች ለሚቆጠሩ ሰዎች ሞት፣ ለመቶ ሺዎች መፈናቀል፣ ሚሊዮኖችን ደግሞ ሰብአዊ እርዳታ ጠባቂ ከማድረግ ባሻገር ከባድ ቁሳዊ ውድመት አስከትሏል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሊዝ ትረስ ስልጣናቸውን እንደሚለቁ አስታወቁ። ሊዝ ትረስ ዛሬ ከሰዓት በዳውኒንግ ስትሪት ከበርካታ ጋዜጠኞች ፊት ቀርበው በሰጡት መግለጫ የተመረጥኩበትን ኃላፊነት መወጣት አልቻልኩም ብለዋል።
I came into office at a time of great economic
ወደ ስልጣን የመጣሁት ከፍተኛ የምጣኔ ሀብትና ዓለም አቀፍ አለመረጋጋት ባለበት፣ ዜጎችና የንግድ ተቋማት ዕዳቸውን ለመክፈል በሚጨነቁበት፣ በዩክሬን ያለው ጦርነት ለአህጉሩ የጸጥታ ስጋት በሆነበት፣ እንዲሁም አገራችን ለረዥም ጊዜ በዝቅተኛ የምጣኔ ሀብት እድገት ውስጥ ባለችበት ወቅት ነው። በወግ አጥባቂው ፓርቲ የተመረጥኩትም ይህንን እንድለውጥ ነበር። በእርግጥ ዝቅተኛ ግብር፣ ጠንካራ ኢኮኖሚ እንዲኖርም ራዕይ ያስቀምጠናል። ነገር ግን ባለው ሁኔታ በወግ አጥባቂው ፓርቲ የተሰጠኝን ኃላፊነት መወጣት እንደማልችል ተረድቻለሁ።
Deliver the mandate on which I was elected by the Conservative Party.
ሊዝ ትረስ እርሳቸውን የሚተካ ፖለቲከኛ እስከሚገኝ ድረስ በስልጣን ላይ እንደሚቆዩ የገለጹ ሲሆን በቀጣይ ሳምንት የአመራር ምርጫ እንዲጀመር ከስምምነት መደረሱን ተናግረዋል።
Spoken to His Majesty the King to notify him that I am
ለንጉሱ አሳውቂያለሁ። ዛሬ ጠዋት የወግ አጥባቂው ፓርቲ የፓርላማ አባላት ኮሚቴ 1922 ኮሚቴ ሊቀመንበር የሆኑትን ግርሃም ብራዲን አግኝቻቸዋለሁ። የአመራር ምርጫውን በሚቀጥለው ሳምንት ውስጥ ለማጠናቀቅ ተስማምተናል። ተተኪ እስከሚመረጥ ድረስ ግን በጠቅላይ ሚኒስትርነቴ እቆያለሁ።
I will remain as Prime Minister until a successor has been chosen.
የወግ አጥባቂው ፓርቲ ተቀናቃኝ የሆነው የሌበር ፓርቲ መሪ ሰር ኬር ስታርመርና ሌሎች የፖለቲካ ፓርቲ መሪዎችም የጠቅላይ ሚኒስትሯን መሰናበት ተከትሎ አጠቃላይ ምርጫ እንዲካሄድ ጠይቀዋል። ሊዝ ትረስ የወግ አጥባቂ መሪነት ቦታን ከቦሪስ ጆንሰን ተረክበው ለ6 ሳምንታት የዩኬ ጠቅላይ ሚኒስትር ሆነዋል። በዚህ አጭር ጊዜ ጠቅላይ ሚኒስትሯን ስልጣን እንዲለቁ ካስገደዷቸው ምክንያቶች መካከል የታክስ ቅነሳ እቅድ፣ የፓርቲ አባላት ትችት እንዲሁም ቃል የገቡትን መፈጸም አለመቻላቸው ይገኝበታል። ሊዝ ከፋይናንስ ሚኒስትሩ ጋር በመሆን የ45 ቢሊዮን ፓውንድ የታክስ ቅነሳ እቅድ ያስተዋወቁት ስልጣን በያዙ በሶስተኛው ሳምንታቸው ነበር። ይህ ግን ብዙ ምጣኔ ሀብታዊ ችግሮችን ይዞ በመምጣቱ ትችት አስከትሎባቸዋል። ይህ እቅድ ሙሉ በሙሉ የተተወ ሲሆን የፋይናንስ ሚኒስትሩም ከስልጣናቸው ተባረዋል። ከዚህም በተጨማሪ በርካታ ቁጥር ካላቸው የፓርቲ አጋሮቻቸው ትችት በዝቶባቸው ነበር። አንዳንዶች ስልጣን እንዲለቁ ጭምር በአደባባይ ጥሪ ሲያቀርቡ ተሰምተዋል። እርሳቸውም ቢሆን ስልጣን መልቀቃቸውን በገለጹበት መግለጫቸው የተመረጡበትን ኃላፊነት መወጣት እንዳልቻሉ ገልጸዋል። ሊዝ ትረስ የዩናይትድ ኪንግደም ጠቅላይ ሚኒስትር ሆነው የተሾሙት የዩኬ ወግ አጥባቂ ፓርቲ መሪ ሆነው ከተመረጡ በኋላ ነበር። ባለፉት ዓመታት የአገሪቱ የውጭ ጉዳይ ሚኒስትር ሆነው ሲያገለግሉ የቆዩት ሊዝ ትረስ የወግ አጥባቂ መሪ ለመሆን ከቀድሞ የገንዘብ ሚኒስትር ሪሺ ሱናክ ብርቱ ፉክክር ገጥሟቸው ነበር። ይሁን እንጂ የኋላ ኋላ ሊዝ ትረስ በሰፊ የድምጽ ብልጫ ሪሺ ሱናክን በመብለጥ የወግ አጥባቂ ፓርቲ መሪ እንዲሆኑ በፓርቲው አባላት ተመርጠው ነበር። ሊዝ ትረስን ለመተካት በቀጣይ ሳምንት የመሪነት ውድድር ይካሄዳል ይባል እንጂ ተሰናባቿን ጠቅላይ ሚኒስትር ማን ሊተካ እንደሚችል ግን እስካሁን የታወቀ ነገር የለም።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የኢትዮጵያ ብሔራዊ ምርጫ ቦርድ ጥር 29 ቀን 2015 ዓ.ም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሊያካሄድ ላቀደው ህዝበ ውሳኔ ማስፈጸሚያ ከጠየቀው 541 ሚሊዮን ብር 410 ሚሊዮን ብር እንደተፈቀደለት አስታወቀ። ብሔራዊ ቦርዱ በጋሞ፣ ወላይታ፣ ኮንሶ፣ ጎፋ፣ ደቡብ ኦሞና ጌዲዮ ዞኖች እንዲሁም በአሌ፣ ቡርጂ፣ አማሮ፣ ደራሼና ባስኬቶ ልዩ ወረዳዎች ለሚያካሄደው ህዝበ ውሳኔ ለማካሄድ በጀቱ እንደተፈቀደለት ነው የሀገር ውስጥ መገናኛ ብዙሃን የዘገቡት። ፕሬዚዳንት ቭላዲሚር ፑቲን ሩሲያ በቁጥጥሯ ስር ባደረገቻቸው አራት የዩክሬን ግዛቶች ጨምሮ በተለያዩ አካባቢዎች ውስጥ ወታደራዊ ሕግ አጸደቁ። በክሬምሊን አዋጅ ሩሲያ ወደ ግዛቱ ጨምሬያቸዋለሁ በምትላቸው ሉሃንስክ፣ ዶኔትስክ፣ ዛፓርዚያና ኬርሰን ክልሎች ነው አዲሱ ሕግ የሚተገበረው። የዩክሬን ብሔራዊ የኃይል አገልግሎት ኩባንያ ዩክሬናውያን ስልካቸውንና ማንኛውንም በኤሌክትሪክ ኃይል የሚሰራ የቤት ቁሳቁሶች በደንብ ቻርጅ እንዲያደርጉ አሳስበዋል። ይህ የሆነው ሩሲያ የኃይል ጣቢያዎችን በሚሳኤል መደብደቧን ተከትሎ የኃይል አቅርቦት እየሳሳ በመምጣቱ ነው። በመጨረሻም ስፖርት። የማንቸስተር ዩናይትድ የፊት መስመር ተጫዋች ክርስቲያኖ ሮናልዶ ቡድኑ ትናንት ምሽት የነበረው ጨዋታ ሳያጠናቀቅ ስቴዲየሙን ለቆ መውጣቱ ተገለጸ። በተቀያሪ ወንበር ላይ የነበረው ፖርቹጋላዊ ቡድን ማንቸስተር ዩናይትድ ቶተንሃም 2-0 እየመራ 89ኛው ደቂቃ ላይ ከተቀያሪ ወንበር ተነስቶ ሲወጣ ታይቷል። ሮናልዶ ከተቀያሪ ወንበር ተነስቶ በቀጥታ ወደ ልብስ መቀየሪያ ከሄደ በኋላ ስቴዲየሙን ለቆ መውጣቱ ተዘግቧል። ከጨዋታው በኋላ በጉዳዩ ላይ አስተያየታቸው የተጠየቁት የማንቸስተር ዩናይትድ አሰልጣኝ የሮናልዶን ጉዳይ ዛሬ እንደሚመለከቱ ተናግረዋል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። ተጨማሪ መረጃዎችን ደግሞ ከድረገጻችን www.bbc.com/Amharic ማግኘት ትችላላችሁ። አብራችሁን ቆዩ። በማላዊ 25 ኢትዮጵያውያን ስደተኞች ያሉበት የጅምላ መቃብር መገኘቱ ተገለጸ። ዚምባ በሚባል የማላዊ ሰሜናዊ ግዛት በሚገኝ ጥብቅ ደን ውስጥ በተገኘ የጅምላ መቃብር የኢትዮጵያውያን ስደተኞች አስክሬን መገኘቱን የሀገሪቱ ፖሊስ አረጋግጧል። በጥብቅ ደኑ በተገኘ የጅምላ መቃብር ውስጥ የተገኙት 25 የስደተኞች አስክሬኖች የኢትዮጵያውያን እንደሆኑ ፖሊስ ገልጿል። በስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎቹ ኢትዮጵያውያን ናቸው ሲል የማላዊ ፖሊስ ባወጣው መግለጫ አብራርቷል። ሁሉም እድሜያቸው ከ25 እስከ 40 እንደሆነና በምን ምክንያት እንደሞቱ ምርመራ እየተካሄደ እንደሚገኝ ተገልጸዋል። ከዓመቱ መባቻ ጀምሮ 221 ስደተኞች እንደተያዙና ከነዚህ መካከል 186ቱ ኢትዮጵያውያን እንደሆኑ ፖሊስ ተናግረዋል። ማላዊ ውስጥ የሚያዙ አብዛኞቹ ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸው በተደጋጋሚ ይገለጻል። ከዚህ ቀደምም የስደተኞች አስክሬን በማላዊና ሞዛምቢክ ተገኝተዋል። ባለፈው ሰኔ የመንግስታቱ ድርጅት ባወጣው መግለጫ በማላዊ የስደተኞች መጠለያ ካምፕ ውስጥ በርካታ የህገወጥ ሰዎች ዝውውር ሰለባ የሆኑ ኢትዮጵያውያን እንደሚገኙና ብዝበዛ እንደሚደርስባቸውም ማስታወቁ አይዘነጋም። ድዛሊክ በተሰኘው የስደተኞች መጠለያ ካምፕ ውስጥ በወንዶች፣ በሴቶችና በህፃናት ላይ መጠነ ሰፊ ብዝበዛ እንደሚደርስ ይፋ የተደረገው በተባበሩት መንግስታት የመድኃኒትና የወንጀል ጽሕፈት ቤት ወይም ዩኤንኦዲሲና የማዕከላዊ ፖሊስ ባደረጉት የጥምረት ክትትል ነው። ተቋሙ ከ90 በላይ ሰለባዎችን መታደጉን ገልጾ አብዛኞቹ ከ18 እስከ 30 ዓመት የሚሆናቸው ኢትዮጵያውያን ወንዶች ናቸው ተብሏል። ሌሎች ደግሞ ከ12 እስከ 24 ዕድሜ ያላቸው ታዳጊዎችና ሴቶች ሲሆኑ የኢትዮጵያ፣ የቡሩንዲና የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ዜጎች ናቸው። በስፍራው ገበያ በሚመስል ሁኔታ ታዳጊ ልጆች የሚሸጡበትና እነዚህም ለግዳጅ ስራና ለወሲብ ንግድ ብዝበዛ እንደሚዳረጉ የዩኤንኦዲሲ ተወካይ ማክስዌል ማትዌር ተናግረዋል። የተባበሩት መንግስታት ድርጅት ዩኤንኦዲሲ ሰኔ ላይ ያወጣው ሪፖርት የህገወጥ ሰዎች ዝውውር ሰለባ ከሆኑት መካከል የ10 ዓመቷ ታዳጊ ትገኝበታለች ብሏል። አንዳንድ ስደተኞች እንደተደፈሩ፣ ድብደባ እንደደረሰባቸው እንዲሁም ህጻናት ለአስገዳጅ የግብርና ስራ እንደተዳረጉ ሪፖርቱ ጠቅሷል። ከእነዚህ ውስጥም የተወሰኑት ታዳጊ ሴቶች በህገወጥ ዝውውር በደቡብ አፍሪካ፣ በሌሎች ሀገራት ለወሲብ ንግድ የሚሸጡ ሲሆን በርካቶችም ብዝበዛ እንደደረሰባቸው ሪፖርቱ አጋልጧል። ወንድ ስደተኞችን በመጠለያ ካምፕ ውስጥ ባሉ እርሻዎች እንዲሁም በማላዊና በሌሎች ሀገራት በግዳጅ እየሰሩ እንደሆነ በመጥቀስ ሁኔታው አሳሳቢ ነው ብሏል። የመጠለያ ካምፑ በህገወጥ የሰዎች ዝውውር ማዕከልነት እያገለገለ መሆኑና ህገወጥ የሰዎች አዘዋዋሪዎች ሰለባዎች በሀሰተኛ ሽፋን በመመልመል ድንበር አቋርጠው ወደ ማላዊ ያመጧቸዋል ብለዋል። ሰለባዎቹ ደቡብ አፍሪካ ለስራ ትወሰዳላችሁ በሚል ማታለያ ከኢትዮጵያ፣ ቡሩንዲና ኮንጎ የተወሰዱ ሲሆን በካምፑ ውስጥ እስከ ማላዊ ድረስ የተወሰዱበትን ብር እንዲከፍሉ እንደሚገደዱም ሪፖርቱ አትቷል። በመጠለያ ካምፕ ውስጥ የሚንቀሳቀሱ የህገወጥ ሰዎች ዝውውር ሰንሰለቶችን ለመቆጣጠር፣ ሰለባዎቹን ለመለየት እንዲሁም ህገወጥ የሰዎች አዘዋዋሪዎችን ለፍርድ ለማቅረብ እርምጃዎችን በመውሰድ ላይ መሆኑንም ገልጿል። ሪፖርቱ በወጣበት ወቅት ከሶስት ሀገራት አምስት ህገወጥ የሰዎች አዘዋዋሪዎች በቁጥጥር ስር እንደዋሉ ቢገለጽም በርካታ ተጎጂዎች ምስክርነት ለመስጠት በመፍራታቸው ጉዳዩ ወደ ፍርድ ቤት ወስዶ ፍትህ ለማግኘት እክል መግጠሙ ተመላክቷል። በትግራይ ክልል ከሐምሌ 2013 እስከ ሐምሌ 2014 ዓ.ም ድረስ ባሉት ጊዜያት 2400 ህጻናት በምግብ እጥረት በሆስፒታል ውስጥ መሞታቸው ተገለጸ። ቢቢሲ ከትግራይ ጤና ቢሮ ያገኘው መረጃ እንደሚያሳየው ሰብአዊ እርዳታ፣ የባንክ አገልግሎትን ጨምሮ ሌሎች መሰረታዊ አገልግሎቶችን ያቆመው በክልሉ ላይ የተጣለው እገዳ የህጻናትንም ህይወት እየቀጠፈ ነው። አሃዞቹ በባለፉት 2 ዓመታት በምግብ እጥረት የሞቱት ከ5 ዓመት በታች የሆኑ ጨቅላዎች ጦርነቱ ከመጀመሩ 4 ወራት በፊት ከነበረው በ1533% እንደጨመረ ያሳያሉ። የትግራይ ጤና ቢሮ መረጃን የሚመሩት ዶክተር ኮከብ ሀጎስ ከሐምሌ 2013 እስከ ሐምሌ 2014 ዓ.ም ድረስ 2400 ህጻናት በሆስፒታል ውስጥ መሞታቸውን ለቢቢሲ የተናገሩ ሲሆን ቁጥሩ ግን እውነታውን አያሳይም ብለዋል።
እነዚህ አሃዞች ከእውነተኛው አሃዝ ዝቅ ያሉ ናቸው። ለእውነተኛው አሃዝ የተጠጉ አይደሉም። እነዚህ አሃዞች የተገኙት ከጤና ተቋማት ነው። ስለዚህ በህብረተሰብ ደረጃ ወይም ቤት ለቤት በምግብ እጥረት የሞቱትን አያካትትም። በከበባው ምክንያት ሕፃናት የሚያስፈልጋቸውን ምግብ እያገኙ አይደለም።
ዶክተር ኮከብ የጤና ሰራተኞች በነዳጅ እጥረት ምክንያት በክልሉ መረጃ ማሰባሰብ አለመቻላቸውን እንዲሁም የስልክ መስመሮችና የኢንተርኔት አገልግሎቶች በመቋረጣቸው መሬት ላይ ያሉ መረጃዎችን ለማሰባሰብ አዳጋች አድርጎታል ብለዋል። ከክልሉ መረጃዎች ተሰባስበው ትራንስፖርት ሲገኝ ወደ ጤና ቢሮ መላክ ያለበት ሲሆን በከፋ የተመጣጠነ የምግብ እጦት እየተሰቃዩ ያሉ 70% ህጻናት በመድኃኒት እጦት ምክንያት ሕክምና እንዳልተደረገላቸው ቢሮው መረጃ አግኝተዋል። በዚህ ዓመት ከሞቱት ህጻናት መካከል አንዱ ሱራፌ